አዲስ ቀን ነገ ይጀምራል። በሕይወት መንገድ ላይ ተፈጥሮ መገለጥ እያደረ አዲስ ነው። ተፈጥሮ ራሱን በንጽጽር እየገለጠ ሕይወትን በሚመጣና በሚሄድ ድግግሞሽ ሳያሰለች እያንዳንዱ መደጋገም አዲስ ቀን ያደርገዋል። ክረምትና በጋ፣ ፀሐይና ዝናብ፣ የቀንና የማታ፣ የብርሃንና ጨለማ ወዘተ የጥቁርና የነጭ ልዩነት ያላቸው የተፈጥሮ ማንጸሪያዎች ናቸው። ድግግሞሽ ግን በጀመሩ ቁጥር አዲስ የሚሆነው። እንደ ሰው እያንዳንዳችን አዳዲስ ቀኖች አሉ። የተመዘገቡ ትዝታና ሁነትም ያላቸው ከውልደት የጀመሩ በሕይወት መንገድ የቀጠሉ አዳዲስ ቀኖች አሉ። እንደ ተቋም ሆነ እንደ ሀገርም እንዲሁም አዳዲስ ምዕራፎችን የጀመርንባቸው አዳዲስ ቀኖች አሉን። አዲስ ቀን በተፈጥሮ ውበት በብርሃንና ጨለማ መፈራረቅ እያንዳንዱ ቀን ሲነጋ አዲስ ነው። በፀሐይ ጮራ የሚገለጥ የቀን ወጣት፣ የቀን አዲስ፣ የቀን ምዕራፍ፣ አዲስ የጊዜ አንጓ ነው። አዲስ ቀን ሲነጋ እያንዳንዱ ንጋት አዲስ ነው። በዚህ አዲስ የጊዜ ምዕራፍ የጥበብ እውቀትና የመረጃ ቀዳሚ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ ቀን የዜና ሾው በእያንዳንዱ አዲስ ቀን ከነገ ጀምሮ ያደርስላችኋል። በቴሌቪዥን መስኮታችሁ ወይም በስልካችሁ ባሻችሁ መንገድ በእያንዳንዱ ቀን ጠዋት አዲስ ቀን ከየቀኑ አጀንዳ ጋር ከእናንተ ጋር ይሆናል። ወደ ይዘት ብለን አዲስ በጀመርነው የለውጥ ስራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባለ አዲስ ይዘትና አቀራረብ ወደ ተመልካቾቻችን መድረሱንም ቀጥሏል። ኢቢሲ በቅርቡ ባሳለፍናቸው አዳዲስ ቀናት አዳዲስ ስራዎቻችን ማቅረብ ጀምረናል። በርካቶቻችሁ የቀጥሎ አስተያየታችሁን የሰጣችሁባቸው ዜና ኢትዮጵያና ኢቲቪ 57፣ የዛሬቱ ኢትዮጵያና ሀሶስታ፣ በአፋን ኦሮሞ ቻናል ሜላላና ኦልቴ ቡልቴ፣ ገዳና ጋዲሳ ውሎ ፕሮግራሞችም ተጀምረዋል። በስድስቱም ቴሌቪዥን ቻናሎችም በሶስቱም ሬዲዮ ጣቢያዎችና በግዙፍ ኢቢሲ dot stream 24/7 አዳዲስ መረጃዎች በጥበብና እውቀት ለማቅረብም እየሰራን ነው። የዚህ የለውጥ መንገድ አንዱ የሆነው አዲስ ቀን የዜና ሾው በአዲስ ይዘትና አቀራረብ ከታህሳስ 14 2017 ጀምሮ በየዕለቱ ከሰኞ እስከ ዓርብ ከጠዋቱ 1 ሰዓት እስከ 3 ሰዓትም በኢቲቪ ዜና ቻናል ይቀርባል። አዲስ ቀን የሀገር ጉዳይን፣ የጠዋት ገበያን፣ የዶት ስትሪም መረጃዎችና ሌሎችንም አዳዲስ ጉዳዮችን ይዟል። ስለ ኢትዮጵያ ተስፋን፣ አዲስነትን፣ ብርታትንና ለውጥን በአዲስ ቀን የምናወሳበት አዲስ ሾው ነው። በትብብር፣ በህብር፣ በአንድነትና በወንድማማችነት በሀገራዊ አጀንዳ ላይ መረጃ፣ ጥበብና እውቀት የሚጋሩም የህዝብ ጉዳይ፣ የመንግስት አጀንዳዎች፣ የሀገር ጉዳዮችን አዲስ ቀን ይዳስሳል። የአዲስ ቀን የዜና ሾው ዋነኛ መለያው የሀገር ጉዳይ በሚል የሚጀመረው ርዕሰ ጉዳይ ሲሆን ይህም ኢቢሲ አጀንዳ የሚበይንበት፣ ወቅታዊ ሀገራዊና አነጋጋሪ ጉዳዮች የህዝብ መነጋገሪያ እንዲሆን የሚያደርግበት፣ በፖለቲካ፣ በኢኮኖሚና ማህበራዊ ዲፕሎማሲና በሌሎችም ዘርፎች የዕለቱ ተጠባቂ ጉዳይ በስፋት አጀንዳ የሚደረግበት ነው። በአዲስ ቀን የሀገር ጉዳይን እያነሳን ትንታኔዎችና ማብራሪያዎችን እየሰጠን ውይይትና ክርክሮችን እያደረግን በሚነሳው ጉዳይ ላይ ህዝቡ ጉዳዩን እንዲነጋገርበትና እንዲወያይበት፣ መንግስትና ህዝብ የሚገናኙበት፣ ባለድርሻ አካላት ሀሳብ አስተያየታቸው የሚሰጡበት ነው። አዲስ ቀን በጠዋት የሀገር አጀንዳም ያነሳል። ኢቢሲ dot stream የሳይበሩን ጓዳ ፈትሾ የተመረጠውን ያቀርባል። የጠዋት ገበያ ለሸመታም ለንግድና ኢንቨስትመንት መረጃ ያቀብላቸዋል። የስፖርት ዓለም አቀፍ ጉዳዮች በትንታኔና ትኩስና አዳዲስ መረጃዎችንም ለተመልካቾች ለማድረስ ዝግጅታችንን ማጠናቀናል። የተወደዳችሁ አድማጭ ተመልካቾቻችን፣ ተቋማችሁ ኢቢሲ በቀጣይም አዳዲስ ይዘቶችን በአዳዲስ አቀራረብ ይመጣል። ነገ ጠዋት ከጠዋቱ 1 ሰዓት እስከ 3 ሰዓት በአዲስ ቀን በኢቲቪ ዜና ቻናል እንገናኝ።